ብስሚላህ ራህማን ራሂም። ከዚህ በማስከተል እህታችን ወደ እስልምና የምትገባበትን ቪዲዮ ነው የማዘጋጀው። እስኪ እየደወለች ነው። Hello hello hello፣ አይሰማም? ድምፅ ይሰማል?
አዎ ይሰማል።
طيب طيب። እና አሁን جاهز ነሽ አይደል?
ኢንሻአላህ።
ኸይር ኢንሻአላህ። በቃ አሁን እኔ እንደምለው ተከትለሽ ትመሰክሪያለሽ። አዳምጪኝ በደንብ እሺ፣ የምለውን።
ኢንሻአላህ። ቆይ አንዴ።
እሺ طيب። أشهد በይ።
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
أشهد
أن محمدا
أن محمدا
رسول الله
رسول الله
وأشهد
وأشهد
أن عيسى
أن عيسى
ابن مريم
ابن مريم
عبد الله
عبد الله
ورسوله
ورسوله
لا إله
لا إله
إلا الله
إلا الله።
ማሻአላህ ተባረከላህ። በአማርኛ እንደግመዋለን። ከአንዱ አላህ በቀር በይ።
ከአንድ አላህ በቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩ ዒሳም
የመርየም ልጅ
የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
ኢስላም ሐቅ ነው ብዬ መሰከርኩ።
አላሁ አክበር ማሻአላህ። አላህ ተባቱን ይስጥሽ፣ በዲንሽ ላይ አላህ ያጽናሽ እስከ ዕለተ ፍጻሜሽ ድረስ በኢስላም ላይ ኡመተል ኢስላም ሙስሊሚንን ስትቀድሚ የምትኖሪበትን አቅም አላህ ይወፍቅሽ። እንግዲህ የአሁኑ የምስክርነት ቃል ማለት የኢትዮጵያውያን ቋንቋ ብቻ አይደለም፣ የኢትዮጵያውያን የምስክርነት ቃል ብቻ አይደለም። የዓለም አቀፍ ከጥንት ጀምሮ ከ1444 ዓመት ወይም ደግሞ ለዛን ጊዜ ያህል ሲሰራበት የኖረ፣ ሰዎች ወደ ኢስላም ሲገቡ የሚጠቀሙበት ወይም የሚሰጡት የምስክርነት ቃል ነው። ከአንዱ አላህ በቀር በሐቅ የሚመለክ አምላክ የለም። ነቢዩ ኢየሱስ አይመለክም፣ ስላሴ አይመለክም። እንዲሁም ደግሞ ማርያም፣ ገብርኤል፣ ሚካኤል፣ ሌሎችም ብፁዓን ናቸው ጻድቃን ናቸው ተብሎ አይመለኩም። ማምለክ ማለት ከራሱ ምን ማለት ነው? ያማልዳሉ ብሎ ማለት ራሱ ምልጃን መጠየቅ፣ መማፀን፣ መተናነስ፣ ስለትን ለዛ ነገር ማድረግ፣ ያን ወገን ደግሞ ጌታ ነው አምላክ ነው ብሎ መፈረጅ፣ መሰየም፣ መጥራት፣ በዚህ ማመን ኃጢአት ነው፣ ሽርክ ነው ማለት ነው። በፈጣሪ ላይ ማጋራት ማለት ነው። እንዲህ አይነትን ማጋራት አላህ አልምርም ብሏል። በገሃነም እሳት ዘላለማዊ ነዋሪ ይሆናሉ ይቅርታን ሳይጠይቁ እስከ ሞቱ ድረስ ተብሏል። ወአነ ሙሐመደን ረሱሉላህ ማለት ነቢይ መሐመድ ዓለይሂ ሰላቱ ወሰላም ለዓለማት ሕዝብ ነው የተላኩት። የእሳቸውን ነቢይነት አረጋግጠን አምነንበት በመቀበል እሳቸውን እንከተላለን። ከእሳቸው መንገድ ወዲያ ሌላ መንገድ በሙሉ መውደቂያ መጥፊያ እንጂ መዳኛ አይደለም። የነቢይ መሐመድ መንገድ ብቻ ነው መዳኛ። የቁርአን መንገድ ብቻ ነው መዳኛ። እስልምና ማለት ደግሞ ሰዎች የተፈጠርንበት ጎዳና ነው። በዛው ላይ ጽናታችንን አላህ ያድርገው። አንቺን በርቺ። እንግዲህ እንደ ሴትነትሽ በሂጃብሽ ላይ በርቺ ማለቴ ነው። እስኪ ልትሰልሚ ምክንያት ከሆነች ነገር ውስጥ አንድ ነጥብ ብትጠቅሽልኝ ደስ ይለኛል።
እኔ አሁንም እስልምና ውስጤ ነው።
አልሐምዱሊላህ።
ማለት አምኜበት ነው እንጂ ሳላምንበት አይደለም የመጣሁት።
አልሐምዱሊላህ። ማለት ያሳመነሽ ነገር እንዴት ነው? ሰላቱ ነው? ጾሙ ነው? የሴቶች የሂጃቡ ነው? ወይስ አጠቃላይ እስላማዊ ሃይማኖቱ ሙሉውን በቃ ስቦች ነው?
አንደኛ የሰው ልጅ ሲፈጠር ሙስሊም ነው። ይሄ ሀቅ ነው።
በትክክል ማሻአላህ። ይህም ራሱ በቂ ሊሆን ይችላል። ጥሩ ነው እንግዲህ በርቺ። አላህ እንኳን ወደዚህ ወደ እውነተኛው ጎዳና አላህ መራሽ። አላህ ይጠብቅሽ በእምነትሽ ላይ። አንዳንድ የምትጠይቂያቸው ጉዳዮች ሲኖሩ ያው በዚሁ በቴሌግራም ይሁን በዋትሳፕ መስመር ወይም በዚሁ እንትን አሁን በተደዋወልንበት መስመር ለጊዜው ስሙን ረስቸው ነው። ምንድን ነው የሚባለው?
ኮሜራ።
Okay፣ ካሜራ ነው የሚባለው። ያ طيب በቃ በሱም ቢሆን ጥያቄዎችሽን ታስቀምጭልኛለሽ። እኔም አላህ በወፈቀኝ መልኩ ኢንሻአላህ መልሱን ለማዘጋጀት እሞክራለሁ። በተለያዩ አጋጣሚዎች ትምህርቶችን ለመማር ጥረት አድርጊ፣ በርቺ።
በእርስዎ እጅ እስልምናን እኔ ሻሃዳ በመቀበሌ በጣም ደስ ብሎኛል።
አልሐምዱሊላህ አልሐምዱሊላህ። አላህ የበለጠ በእስልምናው በራሱ ደግሞ አላህ ያስደስትሽ። በርቺ እንግዲህ አላህ ይጠብቅሽ ባለሽበት።
ኢንሻአላህ። እና ያው አንዳንድ ነገሮችን እንነጋገራለን ኡስታዜ ኢንሻአላህ።
እሺ፣ ችግር የለም፣ ምንም ችግር የለም ኢንሻአላህ።
እርስዎ የኢትዮጵያ ኖት ወይስ ወደዚህ ይመጣሉ ወደ ሳውዲ?
ላ አሁን ለጊዜው ኢትዮጵያ ነው ያለሁት። ወደዛ የምመጣበትን ወቅት በደንብ እንትን አላልኩም፣ አልወሰንኩም። ኢንሻአላህ የተወሰነ ጊዜ መቆየት አይቀርም እዚህ። ብዙ የምሰራቸው የዳዕዋ ስራዎች አሉ። ለዛም ሲባል መቆየቱ ግድ ነው።
አዎ እሺ ኡስታዜ።
እሺ በይ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።